ሰላም ሰላም፣ ሁላችሁም በያላችሁበት ዛሬ አንድ ወሳኝ ቪዲዮ ወደ እናንተ ይዤ መጥቻለሁ። ሰሞኑን በማህበራዊ ሚዲያ ስለተጣበቁ ልጆች፣ ተጣብቀው ስለሚወለዱ ልጆች ብዙ ዜናዎችን እየሰማን ነው። So ይህ ነገር እንዴት ይፈጠራል የሚለውን ነገር ለማብራራት ነው የመጣሁት። አጭር በሆነ አማርኛ ቀለል አድርጌ ለማስረዳት እሞክራለሁኝ። So የሚጣበቁ ልጆች እንዴት ይወለዳሉ? መንስኤው ምንድን ነው? አንደኛ መንታ እርግዝና ነው። መንታ እርግዝና አማካኝነት የሚፈጠር ችግር ነው። So ስለ መንታ እርግዝና ስናወራ ሁለት አይነት መንታ እርግዝና አለ። አንደኛው ሁለት sperm እና ሁለት እንቁላል ሲገናኙ የሚፈጠሩ ሁለት የተለያዩ ልጆች አሉ። እነዚህ ልጆች የመጣበቅ እድል የላቸውም። የመጣበቅ እድላቸው ዜሮ ነው። ሌላኛው የእርግዝና አይነት ምንድን ነው? ከአንድ sperm ና ከአንድ እንቁላል የሚፈጠር አንድ ጽንስ ወደ ሁለት ሊከፈል ይችላል። ወደ ሁለት ተከፍሎ ሁለት እርግዝና ወይም ሁለት መንታ ልጅ ሊሆን ይችላል። So ይህ ከአንድ sperm ና ከአንድ እንቁላል የሚገኝ ጽንስ አንደኛ የሚወለዱት ልጆች ሙሉ በሙሉ completely ሁሉ ነገራቸው ተመሳሳይ ነው። የሚለየው አሻራቸው ወይም finger print ኣቸው ብቻ ነው የሚለየው። So እነዚህ ልጆች የመጣበቅ chance ኣቸው፣ ተጣብቀው የሚወለድ chance ም አላቸው፣ ላይጣበቁም ይችላሉ። So በምን ሁኔታ ነው ሊጣበቁ የሚችሉት ወይም ምን ሲሆን ነው የሚጣበቁት የሚለውን ነገር ለማብራራት ነው የመጣሁት። So የዚህ አይነት እርግዝና ለማብራራት ወይም ስለመጣበቅና ሌሎች ከዚህ አይነት እርግዝና ጋር ከአንድ እንቁላልና ከአንድ sperm የሚፈጠሩ መንታዎች ከእነሱ ጋር የተያያዘውን complication ለማውራት ይህን ስዕል በደንብ ማብራራት ይጠበቅብኛል። ይህን ስዕል ተመልከቱ። ይህን ስዕል ስትመለከቱ ይህ ከታች የምትመለከቱት part placenta፣ ከ placenta ው ላይ የሚነሳው ደግሞ ይሄ ገመድ like structure ደግሞ umbilical cord እንለዋለን ወይም እትብት እንለዋለን። ከልጁ እምብርት ጋር የሚገናኝ ነው። ከእናቲቱ ማህፀን የሚመጣውን ምግብ ተሸክሞ ወደ ልጁ ይዞ የሚሄድ blood vessel ያሉበት ነው። So ይሄ umbilical cord እንለዋለን። ይሄ ደግሞ የምትመለከቱት cavity ው ወይም ይሄ መዋኛ ገንዳ የሚመስለው ደግሞ ልጁ የሚቀመጥበት ቦታ ነው። ውስጡ ላይ fluid ያለ amniotic fluid የምንለው። So ይህ cavity ወይም ይህ membrane cover ኡ ከረጢት ነው። ይሄ ከረጢት እዚህ ውስጥ ከረጢት ውስጥ ነው ያለው ልጁ። ይሄ ከረጢት double membrane ነው። Outer membrane አለው፣ የውጨኛው ክፍል አለ፣ እንደገና ደግሞ የውስጠኛው ክፍል አለ። ይቺ ነጯ part የምታዩት inner membrane ኗ ናት። ከውጭ በኩል ደግሞ ያለው outer membrane ነው። So inner membrane ኑ ስሙ ምን ይባላል? Amnion ይባላል። ከላይ ያለው outer membrane ኑ ደግሞ chorion ይባላል። እዚህ ጋር እንደምታነቡት። So ይህ membrane አለ፣ ውስጥ ልጁ አለ፣ ይሄ placenta ው አለ፣ እንዲሁም umbilical cord ኡ አለ ማለት ነው። So ይህ ነገር concept ኡ ከገባችሁ ስለ መጀመሪያው ስለ መንታ ልጅ አፈጣጠር ከአንድ እንቁላልና ከአንድ sperm ስለሚገኙ የመንታ ልጅ አፈጣጠሮች እንመልከት። ይህ ከአንድ እንቁላልና ከአንድ sperm የተገኘው ጽንስ divided ሲሆን ወይም ሲከፈል የሚከፈለው division ኑ ወደ ሁለት መከፈል process ኡ በእርግዝናው በተፈጠረ ወይም ጽንሱ በተፈጠረ በመጀመሪያዎቹ 3 ቀኖች ውስጥ ከሆነ እያንዳንዳቸው ልጆች፣ እያንዳንዳቸው የተፈጠሩት ልጆች ከነዚህ ከአንድ ጽንስ የተገኙት መንታ ልጆች የራሳቸው እንግዳ ልጅ፣ የራሳቸው cavity፣ የራሳቸው የተለያየ membrane ይኖራቸዋል። ይሄ እዚህ ጋር እንደምትመለከቱት ይሄኛው የመጀመሪያ 3 ቀን ላይ division ኑ ወይም መከፈሉ ሲጠናቀቅ ማለት ነው። ሁለተኛው ላይ ስትመለከቱ ደግሞ ይህ division ኑ ወደ ሁለት ጽንስ፣ አንዱ ጽንስ ወደ ሁለት ጽንስ የመቀየር እድሉ ወይም divide የመሆን እድሉ የጀመረው ከአራተኛው ቀን ጀምሮ እስከ ስምንተኛው ከሆነ ይህ ልጅ ሲፈጠር እንደምትመለከቱት አንደኛ placenta ቸው የጋራ ነው። Placenta ቸው ወደ ሁለት አይከፈልም። ሁለተኛ outer membrane ኑ chorion ያልነው membrane outer membrane ኑ ለሁለታቸውም የጋራ ነው። ነገር ግን የውስጧ ይቺ ነጯ part ያልናት ወይም amnion ያልናት የውስጧ membrane ግን እሷ ወደ ሁለት divided ታደርጋለች። ስለዚህ amnion ኑ di ነው፣ ሁለት ነው። Chorion ናቸው outer membrane ኑ ለሁለቱም የጋራ ነው፣ placenta ውም የጋራ ነው ማለት ነው። So ሌላኛው ደግሞ ይሄ division ኑ ጽንሱ አንዱ ጽንስ ወደ ሁለት ጽንስ የሚከፈለው ወይም division የሚጀምረው ወይም division ኑ ከስምንተኛው ቀን እስከ 12ኛው ቀን ከሆነ፣ በስምንተኛው ቀን ጀምሮ እስከ 12ኛው ቀን ድረስ ባለበት ጊዜ ከሆነ ወደ ሁለት ጽንስ የሚቀየረው፣ በዚህ ጊዜ ደግሞ አንደኛ placenta ቸው የጋራ ነው። ሁለተኛ chorion ወይም membrane ኑ outer membrane ኑ የጋራቸው ነው። ሶስተኛ inner membrane ኑ ራሱ የጋራቸው ነው። ልጆቹ ብቻ በአንድ መዋኛ ገንዳ ውስጥ አንድ ላይ ሆነው በአንድ መዋኛ ገንዳ ውስጥ ወይም በዚህ በ cavity ውስጥ ይኖራሉ ማለት ነው። ልጆቹ ናቸው እንጂ የተለያዩት ሌላው ነገራቸው።
ሌላውና የመጨረሻው ደግሞ division ኑ ወይም ይሄ አንድ ጽንስ ወደ ሁለት ጽንስ የመከፈል እንትኑ ከ12ኛው ቀን ጀምሮ ከሆነ፣ ወደ ሁለት ጽንስ መከፈል የጀመረው ከ12ኛው ቀን በኋላ ከሆነ፣ አንደኛ placenta ቸው ወይም እንግዲያ ልጁ አንድ ነው ለሁለቱም የሚሆነው። ሁለተኛ እንትናቸው outer membrane ኑም inner membrane ኑም ለሁለታቸውም የጋራ ነው። ሶስተኛ ልጆቹ ራሱ፣ ውስጥ ላይ ያሉት ልጆቹ ራሱ ወደ ሁለት ሙሉ በሙሉ completely ወደ ሁለት divided ለማድረግ ጊዜ የላቸውም፣ እንደተጣበቁ ይወለዳሉ ማለት ነው። So መጨረሻ ላይ የተጣበቀ ልጅ የሚፈጠረው ለምንድን ነው ከተባለ ይቺ አንዷ ጽንስ ወደ ሁለት ጽንስ ለመቀየር የምትጀምርበት ጊዜ more ጽንሱ ከተፈጠረ ከ12ኛው ቀን በኋላ ከሆነ ተጣብቀው የመወለድ እድል ይኖራቸዋል ማለት ነው። So እዚህ ጋር ለሌሎች ለጤና ተማሪዎች መናገር የምፈልገው አንደኛ membrane ናቸው outer membrane ኑ፣ especially outer membrane ኑ የጋራ ሲሆን ምን ምን complication ኖች ይፈጠራሉ የሚሉትንና ሌሎች ነገሮችን የ multiple pregnancy complication ኖች ምን ምን ናቸው የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። አጠቃላይ ግን ያው መንታ ልጅ ሲወለድ አንዳንድ ጊዜ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ሌላው እዚህ ላይ መጨመር የምፈልገው ነገር ምንድን ነው? ከአንድ sperm እና ከአንድ እንቁላል የተገኙ ልጆች ይሄን አይነት complication አለባቸው ወይም ያጋጥማቸዋል ስላልን ብቻ መጨነቅ አያስፈልግም። ብዙዎቹ በነፃነት ወይም ሳይጣበቁ ይወለዳሉ። የመጣበቅ chance ኣቸው በጣም low ነው። ነገር ግን ለሁላችሁም recommend የማደርገው ምንድን ነው፣ አንድ ሰው መንታ እርግዝና ካለ የትኛው አይነት የመንታ እርግዝና አይነት ነው? የተለያየ እንግዳ ልጅና የተለያየ cavity ያላቸው membrane ያላቸው ናቸው ወይስ ከላይ ያለው outer membrane ኑ የጋራ ያላቸው ናቸው ወይስ outer ኡም inner ኡም የጋራቸው የሆነ ነው ወይስ የተጣበቁ ልጆች ናቸው ወዘተ የሚሉትን አሁን ያብራራነው ነገር እንዴት ማወቅ ይቻላል ከተባለ early ultrasound፣ especially ከእርግዝና ከተፈጠረ ከ10ኛው እስከ 14ኛው ሳምንት ላይ አልትራሳውንድ ቢነሱ clearly ያስታውቃል። ለምሳሌ አሁን እዚህ ቪዲዮ ላይ ስትመለከቱት ይሄ በሁለቱ እርግዞች መካከል ያለ membrane ነው። እንደምታዩት ወፈር ያለ membrane ነው። ወፈር ያለ membrane ሲሆን በዚህ በኩል በአንድ በኩል ያለው የአንዱ ልጅ membrane double membrane ነው። በአንድ በኩል ደግሞ ያለው የአንዱ ልጅ double membrane ነው። ሁለቱም ለየብቻቸው የተለያየ membrane አላቸው ማለት ነው። ስለዚህ የአንደኛው የሁለት membrane የአንደኛው ሁለት membrane ሲገናኝ በመካከላቸው ላይ አራት membrane ሲሆን ወፈር ያለ ይሆናል። ነገር ግን የጋራ የሆነ outer ኡ የጋራቸው ከሆነ ግን በመካከላቸው ሁለቱን ለይቶ የሚይዘው የውስጧ part ብቻ ስለሆነች ወይ amnion የምንላት part ብቻ ስለሆነች የአንዱ amnion የሌላኛው ደግሞ amnion አጠቃላይ ሁለት membrane ይሆናል። ስናየው በጣም thin ይሆናል ወይም ቀጭን ይሆናል ማለት ነው። So ለማንኛውም ለእናንተ recommend የማደርገው መንታ እርግዝና ሲሆን ምን አይነት መንታ እርግዝና ነው የተረገዘው የሚለውን ነገር ለማወቅ early ultrasound especially ከ10ኛው እስከ 14ኛው ሳምንት ላይ የተነሳችሁት አልትራሳውንድ ላይ clear ያስታውቃል። ከ20ኛው ሳምንት በኋላ ከሆነ የማስታወቅ ወይም የመታወቅ እድሉ እየቀነሰ ነው የሚመጣው። So early ultrasound እንድትነሱ recommend አደርጋለሁኝ። አመሰግናለሁኝ።